ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ። ዛሬ በጣም ጣፋጭ ምርጥ ኬክ ልሰራ ነው። እንዴት እንደምሰራ አሳያችኋለሁ። ያቀረብኩት እቃ ደግሞ ይሄ ነው። እዚህ ጋር ሁለት እንቁላል አቅርቤያለሁ። እዚህ ጋር ሁለት ብርጭቆ ዱቄት፣ ስኳር ነው። ይሄ لبن ነው የተጠቀምኩት። لبن ከሌለን ወተትን መጠቀም እንችላለን። እዚህ ጋር ቫኒሊያ አለኝ። ይሄ ደግሞ የበቆሎ ዱቄት ነው። ይሄ ነሻ። እዚህ ጋር ዘይት አለኝ። ይሄ ደግሞ خل ነው። ቫኒላ አለኝ። ሮብ አለኝ። ይሄ ማዘጋጅ አንድ ላይ የማደባልቅበት ሳህን አለኝ። ይሄ ደግሞ ከጨረስኩ በኋላ የምጋግርበት ነው። ይሄ የቀባሁት ምንድን ነው? ጠሄንያ ቀብቼዋለሁ እንዳይዝብኝ። ጠሄንያ ወይም ዘይት ወይ ቅቤ መቀባት ትችላላችሁ ከፈለጋችሁትም። እኔ ግን ዛሬ የቀባሁት ጠሄንያ ነው። አሁን ቀጥታ ወደ አሰራሩ እገባለሁ። በመጀመሪያ ሁለት እንቁላል ነው እዚህ ላይ የማደርገው። ሁለት እንቁላል ጨምሬያለሁ። ከዛ ደግሞ خل ጨምሬበታለሁ ማለት ነው። አሁን አንድ ላይ መተዋለሁ። አሁን እንደዚህ መትቼዋለሁ። አሁን የምጨምረው ስኳር ነው። ስኳሬን ጨምራለሁ። አሁንም መትቼው እመለሳለሁ። ይኸው አሁን እንደዚህ መትቼዋለሁ። እንደዚህ ሆኖ ይሄ አሁን እንቁላልና ስኳር ነው። ከዚህ ደግሞ ሌላውን እጨምራለሁ አሁን እዚህ ጋር። ዱቄት ጋር እንሄዳለን። በነገራችን ላይ ዱቄቱን ነፍቼዋለሁ መጀመሪያ በዚህ ነው የነፋሁት። ዘይቱን መትቼዋለሁ። እዚህ ደግሞ لبن ጨምራለሁ። ይሄ ማለት ነው የጨመርኩት። አሁን ትንሽ መተዋለሁ። ዱቄቴን ጨምሬያለሁ። እዚህ ጋር ደግሞ ያው ግማሽ ብርጭቆ የበቆሎ ዱቄት ነው። Baking powder እናደባልቀዋለን። ሮብ ያው ሁለት ማንካ የሚሆን ብቻ ነው የጨመርኩት። በጣም ትንሽ ነው ቆንጥሬ የጨመርኩት። ሁለት። አሁን የማደባልቀው በዚህ ነው። እንደ ስኳሩና እንደ እንቁላሉ በማሽን አንመታም። በዚህ ነው የማደባልቀው። እንደዚህ አሁን ውስጥ አስገብቼዋለሁ። እሺ፣ ኬክ እንደዚህ ሆኗል። አሁን ትንሽ በረድ እንዲል ተዋለሁ ማለት ነው። መብሰሉን check ላድርግ። ሲበስል ማለት ነው እንደዚህ መሀሉን ስንወጋው ከበሰለ ምንም አይነት ነገር ይዞ አይመጣም። ካልበሰለ ደግሞ ውስጥ ላይ ትንሽ የቀረው ነገር ካለ እዚህ በእንጨትም ይሁን የተጠቀምነው በቢላም ይሁን እዚህ ላይ የሆነ ትንሽ እንደ ሊጥ ነገር ከመጣ፣ እርጥባት ነገር ከመጣ ትንሽ እናቆየዋለን ማለት ነው። አሁን ግን በቅቶታል፣ ምንም ነገር የለም።
አሁን ትንሽ በረድ ይበልና ደግሞ እገለብጠዋለሁ ማለት ነው። ወደ ታች ገልብጬ ከታች ደግሞ ያለውን part ኡን አሳያችኋለሁ።